ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ወደ እናንተ ለማድረስ ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ከምንመለከታቸው መረጃዎች መካከል የህወሓት ዳግም ወረራን በተመለከተ በርካቶች በመንግስት ላይ ጥያቄ እያነሱ ነው። አስቀድመን የምንመለከተው ይሆናል። የአማራ ክልል መንግስት ፋኖ ለኛ ኢመደበኛ አይደለም አለ። አፍሪካና ቻይና አሁንም ወዳጅነታቸውን ለማጠናከር መስማማታቸው ተገልጿል። በሶማሌ ክልል ብልጽግና ፓርቲ መከፋፈል ተፈጥሯል። የምንመለከተው ሌላው መረጃችን ነው። አብራችሁን እንድትቆዩ ግብዣችን ነው። ወደ ዝርዝር መረጃዎቹ አለፍን። የአማራ ክልል መንግስት ፋኖና ሌሎች አደረጃጀቶችን በሚመለከት አቋሙን እንዳልቀየረ አስታውቋል። መንግስት ፋኖንም ሆነ ሌሎች የጸጥታ አደረጃጀቶችን በሚመለከት ኢመደበኛ አደረጃጀቶችን ለማፍረስ ይፈልጋል ተብሎ ከሰሞኑ የተናፈሰው ወሬ የመንግስት አቋም አይደለም ሲል የክልሉ መንግስት አስታውቋል። መነሻቸው ምን እንደሆነ ለማይታወቅ በየጊዜው ለሚቀርቡ አሉባልታዎችና ያልተጨበጡ ወሬዎች ምላሽ መስጠት አስፈላጊ ያለመሆኑን የገለጸው የክልሉ መንግስት ፋኖን በሚመለከት አቋሙ ከዚህ በፊት እንደነበረው መሆኑን ገልጿል። የአማራ ክልል መንግስት የኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ጦርነቱ ገና አለማለቁንና ትግሉ መቀጠሉን ገልጸው የክልሉንና የሀገርን ህልውና ለመታደግ የተሳተፉ ኃይሎች በሙሉ እውቅና እንሰጣለን ብለዋል። የመንግስት አቋም በመርህ ላይ የተመሰረተ መሆኑን በመግለጽ በህልውና ትግሉ ወቅት የተፈጸሙ ችግሮች ካሉ እርማት ይደረጋል። ከዚያ ውጭ ግን ትናንት ያሞገስነውን ኃይል ዛሬ ኃጢአተኛ የምናደርግ ሰዎች አይደለንም ሲሉ ገልጸዋል። መንግስት ፋኖን ለማፍረስ አቋም ይዟል በሚል ለሚነሳው ጉዳይ አቶ ግዛቸው በክልሉ መንግስትም ሆነ በፌዴራል ደረጃ ይህን መሰል አቋም አለመንጸባረቁን ገልጸዋል። ነገርየው አክቲቪስቶችና ተንታኝ ነን ባዮች የፈጠሩት ተራ አሉባልታ ነው ሲሉ ገልጸዋል። የፋኖ አደራጅና መሪ ከሆኑት አንዱ መቶ አለቃ ማስረሻ ሰጤ ጉዳዩን ለማጣራት ከመንግስት ጋር ውይይት መጀመሩን ተናግረዋል። መቶ አለቃ ከመንግስት ጋር ንግግር ጀምረናል፣ ስንጨርስ የደረስንበትን ለህዝብ እናሳውቃለን። ጉዳዩ ከየት እንደመጣና መነሻው ምን እንደሆነ በውይይት ይጠራል ብለዋል። ወደ ቀጣይ መረጃ አለፍን። በሶማሌ ክልል ብልጽግና ፓርቲ ምን ተፈጠረ? ከዚህ በፊት በተለያዩ ቦታ ተሰጥቷቸው በክልሉ በቢሮ ኃላፊና በምክትል ኃላፊነት ደረጃ የነበሩና ከዛ በኋላ በነበሩ ግድፈቶችና በተለያዩ ድክመቶች ስራቸውን በትክክል አለመስራት፣ በሙስና በተለያዩ ምክንያቶች ከስልጣን የተባረሩ ሰዎች ናቸው። ተሰባስበው issue ለመፍጠር ሲሉ እንጂ በፓርቲው መሃል ምንም የተፈጠረ ችግር የለም። እነዚህ ከ system የወጡ ሰዎች ናቸው። ምናልባት አንዳንድ በትክክለኛ መንገድ ተገምግመው ያልተባረሩ ሰዎች እዛ ውስጥ ሊኖሩ ይችላሉ። ሌላው ግን በትክክል ከ system የወጡና ህብረተሰቡን ማገልገል ሳይችሉ የተሰጣቸውን ስራ መስራት ሳይችሉ ቀርተው የተባረሩ ናቸው። የሶማሌ ክልል የብልጽግና ፓርቲ የጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሌ እኛም በ social media ያየነው ነገር አለ። የነበረው ነገር ግን ከለውጡ ወዲህ የተለያዩ እርምጃዎች ሲወሰዱ ነበር። ከስነ ምግባርና ከሙስና ጋር በተያያዘ በዚህም ከስልጣን የተነሱ ሰዎች አሉ ብለዋል። ትላንትና መግለጫ አውጥተዋል ተብለው በ social media ያየኋቸው ሰዎች ነበሩ። አብዛኛው የካቢኔ አባል የክልሉ ማዕከላዊ ኮሚቴ ያኔ የለውጡ ጅምር አካባቢ የነበሩ ሰዎች ናቸው። ነገር ግን በስራ ከኃላፊነት እንዲነሱና እንዲታገዱ ተደርጎ ነበር። አንዳንዶቹ የኢዜማ እጩ የነበሩ የምርጫ አካባቢ አሁን ትላንት ብቻ ነው በድንገት ያየናቸው የእኛ ፓርቲ አባል ነን ብለው ከእኛ ጋር ከታገዱና ከስራ ከተነሱ ግማሹ 2 ዓመት ሆኖታል፣ ግማሹ አንድ ዓመት ተኩል። አንዳንዶቹ የሌላ ፓርቲ እጩ የነበሩ ናቸው። አንዳንዶቹ ግን ጭራሽ አይመለከቱንም። የኢዜማ እጩ የነበሩትን ዛሬ ላይ አባል ነው አይደለም ማለት ተገቢ አይመስለኝም። አቶ ሲራጅ አደን የሶማሌ ክልል የብልጽግና ፓርቲ አባል ነኝ ያሉ ሲሆን ፓርቲው ለሁለት መከፈሉን ይናገራሉ። የዚህም ምክንያት ያለ ግምገማና በብዛት በዝምድናና በጋብቻ የተሳሰረ ስለሆነ ብዙ ጊዜ ሕግና ደንብ አይከተልም። በዛም ምክንያት ፓርቲው በሁለት ተከፍሏል። አንድ ሰው ላይ በፓርቲ እርምጃ መውሰድ የሚቻለው በሕግና በደንብ አሰራሩ ነው። ያለ ጉባኤ አንድ የአስፈጻሚ ኮሚቴ ወይም አንድ የማዕከላዊ ኮሚቴ አንድ ሰው ወስኖ ከሕግ ውጭ አንድን ሰው ከፓርቲ ውጭ ነው ማለት አይችልም። በጉባኤው ነው የሚችለው። የተፈጠረው የ12 አባላት የፓርቲው ማዕከላዊና ሁለት የአስፈጻሚ ኮሚቴ ለፌዴራል የፓርቲው ጽሕፈት ቤት አዲስ አበባ ደብዳቤ በመጻፍ ጣልቃ እንዲገባ ጠይቋል። ረብሻ አይደለም፣ ሕግና ደንቡን መከተል ነው ብለዋል። ወደ ቀጣይ መረጃ አለፍን። አስቀድመን ወደምንመለከተው መረጃ አለፍን። ሱሌማን አብደላ ለጠቅላይ ሚኒስቴሩ መልእክት አለኝ ይላል። የህወሓት ዳግም ወረራን በተመለከተ እስካሁን ምንም የተሰጠ መልስ የለም። በየሰዓቱ በሺዎች የሚቆጠሩ ህዝቦች እየተፈናቀሉ ነው። በየሰዓቱ ሚሊዮን ብር እየወደመ ነው። በየሰዓቱ ንጹሐን አፋሮችና የሰሜን ወሎ ራያ ክፍል ህዝቦች እየተጨፈጨፉ ይገኛሉ። ወለጋ ላይ መጋረጃ የሸፈነው የጅምላ ጭፍጨፋ እየተፈጸመ ነው። ይህ በሰዓታት ወይም በየቀኑ የሚፈጸም data ነው። ጦርነቱ እንደተጀመረ መጨረሻው ግቡ ላይ የአቋም ለውጥ ተደረገ። ምናልባት የምዕራባውያን ጫናና የእኛ መንግስት ታክቲክ ነው ብለን ይህንን ልጁንና ሀብቱን የገበረ ህዝብ ምን ብለን እናረጋጋው ብለን በጭንቀት ሸለቆ እስከምንሰምጥ ድረስ አዳዲስ ሰበር ዜናዎችን ሰማን። የህወሓት መሐንዲስ ስብሃትና ግብረ አበሮቹ ተለቀቁ የሚል ዜና ነው። ያም ሆኖ ውስጣችን እየተረበሸ የሞተውን ሞራላችንን ለኢትዮጵያ መፍትሄ ከሆነ ብለን አጠናክረነዋል። ለመንግስትም ይሁን አገር እንዲቀጥሉ በቅንነት ታግለናል። ዓለም ምን አይነት ነው ያለውን የዲጂታል ጦርነት ፈጽመናል። በሀገራችን ላይ ተቃጡ የተባሉ ስህተቶችና ትችቶችን ሁሉ ቃል በቃል ሰብረናል። ደግሞ ለኢትዮጵያ ብለን አይናችን ደም እስኪለብስ ድረስ ሰርተናል።
እዚህ ላይ ግን ጠቅላይ ሚኒስቴሩና ፓርቲያቸው እኛ ለኢትዮጵያ ብለን የሰራነውን ለብልጽግና መዳኛ አድርገው የስልጣንና የገዢነት ረቂቅ ሰሌዳቸውን አመቻችተው ስናያቸው ስህተተኞቹ እኛ ነን ወይስ ስፍረተ ቢሶቹ እነሱ ናቸው ብለን እንድንጠይቅ አድርጎናል። ይህ እንዳለ ሆኖ ሆ ብሎ ቃላቸውን ሰምቶ ከጎናቸው የቆመውን ሰፊውን ሕዝብ ስነልቦና ከመቀጠልም አልፈው አሁን ህወሓት በህዝብ ላይ ዘግናኝ ጭፍጨፋና ወረራ ሲፈጽም በዝምታ ማየት ጀምረዋል። ምናልባት ንቀት ይሆን ወይስ ስትራቴጂካዊ ጥናት ላይ ናቸው? እነሱ ይወቁት። የብልጽግና ትልቁ ችግር ህዝብን የሚያዳምጥበት ጆሮው ኢህአዴግ ወያኔያዊ መሆኑ ነው። ወያኔ ወይም የቀድሞ ኢህአዴግ የአምቦ ወጣቶች አመፅ ተቀጣጥሎ መላ ኦሮሚያን አልፎ ጎንደርን እያነቃነቃት ስለ መልካም አስተዳደር ይደሰኩር ነበር። የአሁኑ መንግስትም ህወሓት በየቀኑ ሚሊዮን ብር እያወደመ መቶ ሺዎችን እያፈናቀለ ሁለት ዞን ተቆጣጥሮ ወደፊት እየገሰገሰ ነው። ስለ አፍሪካዊ መሆኛ ሰዓት አሁን ነውና ስለ መልሶ ግንባታ፣ ስለ ጦርነቱም በድል አጠናቀናል፣ ስለ ጀነራል አምባሳደር አድርጎ መሾም እያወራ ነው። እንዲህ ያለ የክህደት መንደርደሪያ መንገድን መውደድ አይጠቅምም። ህዝብን እየናቁ አዲስ አበባ ቁጭ ተብሎ ወፍራም ቡና መጠጣት ችግር እንጂ መፍትሄን አይወልድም። ይሄ መንግስት መንግስት ሆኖ እንዲቀጥል፣ ይሄ ስርዓት ስርዓት ሆኖ እንዲኖር ያደረገውን የአማራና የአፋር ህዝብ የደም ዋጋ የከፈለው ለሚቀጥለው ሰላምና ምኞት እንጂ በየቀኑ በትንንሽ ጩጬ ቡድን እየተዘረፈና እየተወረረ እየተገደለ ለዘላለም እንዲኖር ቃል አልገባልንም። የኢትዮጵያን ችግር በምን እንፍታው የሚለው ሰነድ ወደ መሬት ለመውረድ ጭንቀት ይዞት ከሆነ ሰላም አያሻኝም ብሎ አፈሙዙን ለሚፈታ አሸባሪ መለሳለስ አማኝነት አይደለም። ሌላው ትችትን ልመዱ። እኛ የህዝብ ልጆች ነን። በህዝብ ላይ በደል የሚፈጽም ስርዓት ካለ ወይም ፓርቲ ወይም ግለሰብ ካለ በሰላ ትችታችን መግረፋችንን አናቆምም። ወገንተኝነታችን ለኢትዮጵያ ህዝብ እንጂ ለግለሰብ ወይም ለፓርቲ ወይም ለአንድ ቡድን አይደለም። የምንቆምለት ህዝብና ሀገር አለን፣ የምንናገርለት ሀቀኛ ህዝብ አለን ሲል ሱሌማን አብደላ መንግስትን መወረፉ ተሰምቷል። አስከትለን ደግሞ የቻይና አፍሪካ ወዳጅነት ከፍታ በአዲስ ምዕራፍ ሲል ስሌማን አባይ ያወጣውን አንድ ጽሑፍ እናድርሳችሁ። ፕሬዚዳንት ዢ ጂንፒንግ ለ35ኛው የአፍሪካ ህብረት የመሪዎች ጉባኤ ሞቅ ያለ የእንኳን አደረሳችሁ መልእክታቸውን ለአፍሪካዊ መሪዎችና ዜጎች ማድረሳቸውን በአዲስ አበባ የቻይና ኤምባሲ አሁን ያወጣው መግለጫ ያሳያል። ፕሬዚዳንት ዢ ጂንፒንግ የአፍሪካ ህብረት የተመሰረተበት 20ኛ ዓመት መሆኑን አውስተው ባለፉት 2 አስርት ዓመታት ህብረቱ ለአፍሪካ የሚስማማ የልማት ፈለግ በንቃት ሲፈትሽ ቆይቷል ብለዋል። በቀጠናዊ ውህደት ረገድ ጉልህ ስኬቶች መመዝገቡን ገልጸው አፍሪካዊ ሀገራትን በማስተባበር ኮቪድ-19ን ለመከላከል፣ የአህጉሪቱን ሰላምና መረጋጋት እንዲሁም ልማቷን ለማጠናከር አበረታች ተግባራት ተከናውነዋል ብለዋል። ከዚህም ባለፈ የአፍሪካ ዓለም አቀፍ ተጽዕኖ ፈጣሪ በማድረግና ቀጣይነት እንዲኖረው ለማስቻልም ግንባር ቀደም ትኩረቱን አድርጎ መንቀሳቀሱን አስምረውበታል። ያሳለፍነው 2021 ዓመት የቻይና አፍሪካ ግንኙነት እጅጉን ከፍ ያለ ምርታ ያሳይበት ነው በማለትም ፕሬዚዳንት ዢ ጂንፒንግ ገልጸዋል። ስምንተኛው የቻይና አፍሪካ ትብብር ፎረም ጉባኤ በህዳር ወር በስኬት መካሄዱን ጠቁመው በኮንፈረንሱ በቻይና አፍሪካ ትብብር ራዕይ እስከ 2035 የመጀመሪያ የ3 ዓመት እቅድ መሰረት ዘጠኙን መርሃ ግብሮች ይፋ አድርጓል። የአፍሪካ መሪዎችም ለቻይና አፍሪካ መጻኢ የጋራ ተጠቃሚነት ይገነባ ዘንድ በሙሉ ድምፅ ድጋፋቸውን መግለጻቸውን በአጽንኦት ጠቅሰውታል። ቻይና የቻይና አፍሪካ ትብብር ፎረም ጉባኤ ማዕቀፎችን በንቃት ገቢራዊ በማድረግ በ Belt and Road ትብብር፣ በዓለም አቀፍ የልማት initiative እንዲሁም ለአፍሪካ ህብረት አጀንዳ 2063 ስኬት በትብብር ትሰራለች ነው ያሉት። በአፍሪካ ነፃ ንግድን ለማሳደግ ቤጂንግ ከአፍሪካ ጎን ለመስራት ዝግጁ ነች ያሉት ፕሬዚዳንቱ በቻይና አፍሪካ ወዳጅነት ላይ አዲስ ምዕራፍ ለመጻፍ ቆርጠን ተነስተናል ብለዋል ሺ ጂንፒንግ ባደረሱን መልእክት። በመጨረሻም ከራሽያው ቁልፍ ባለስልጣን ጋር የተደረገ ወሳኝ ምክክር። ከክሬምሊን ቤተ መንግስት ስትራቴጂክ ሹም ጋር ዛሬ የተደረገው ምክክር በአፍሪካ ቀንድ ቀጠና ካንዣበቡ አሁናዊ ተለዋዋጭ አኳያ ከፍ ባለ አንድምታው የሚገለጽ ነው። በተለይም በዓለም አቀፋዊ ተጽዕኖ አቅማቸው ለኢትዮጵያ ድጋፋቸውን ሲቸሩ ከቆዩ ሀገራት ጋር ያለን ወዳጅነት በወቅታዊ ተለዋዋጮች ሳይሸራረፍ በዘላቂነት እንዲቀጥል ለማድረግ ይህን መሰል ውይይት ከፍተኛ ፋይዳ ያለው ነው። በአዲስ አበባ የሥራ ጉብኝት ላይ ያሉት የሩሲያ ፌዴሬሽን ፕሬዚዳንት የመካከለኛው ምስራቅና የአፍሪካ ልዩ ተወካይ የሆኑት የራሽያ ምክትል የውጭ ጉዳይ ሚኒስቴር ሚስተር ቦግዳኖቭ ናቸው በዛሬው ዕለት ከጠቅላይ ሚኒስቴር አብይ ጋር የመከሩት። ከእነዚህ የክሬምሊን ልዑክ ጋር በነበረው ቆይታ ቀጠናዊ ስትራቴጂያዊና ዲፕሎማሲያዊ ጉዳዮች ተመክሮባቸዋል። ሚስጥር የተደረጉ ሌሎች አጀንዳዎች እንደተመከረባቸውም በአዲስ አበባ የሩሲያ ኤምባሲ በማህበራዊ ሚዲያ ገጹ ላይ ለመጥቀስ ሞክሯል። ንግድ፣ ኢኮኖሚና ሌሎችም ለኢትዮ ራሽያ ሁለትዮሽ ተጠቃሚነት የሚበጁ አጀንዳዎችም ተተኳሪዎች ነበሩ። የኢትዮጵያ ሉዓላዊነትና የግዛት አንድነት የማስጠበቅ መርሆ በተከተለ መንገድ የሞስኮ አጋርነትና ድጋፍ ዘላቂ ይሆናል በማለት የራሽያው ልዑክ ድጋሚ ማረጋገጣቸውን ጭምር ኤምባሲው አስታውቋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።